የከበረ ሰላምታችን በያላችሁበት ድረስ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከዚህ በማስቀጠል የምናደርሳችሁ ይሆናል። ውድ አድማጮቻችን እናንተ ደግሞ like በማድረግ እንድታበረታቱን እንደ ሁልጊዜው ዛሬም በትህትና ጠየቅን። ውድ ቤተሰቦቻችን ዛሬም በስፖርት ክፍለ ጊዜያችን ከሀገር ቤት እስከ ባህር ማዶ በሀገር ቤት የተመራረጡ ርዕሰ ጉዳዮችን እናደርሳችኋለን። የተወሰኑ መረጃ ይዘንላችኋል። ከባህር ማዶ ወጣ ስንል በርከት ያሉ አነጋጋሪ ዝውውሮችን ሰማን። ምናልባት surprise የሚያደርጉ መረጃዎችም አሉ። በዝውውር መስኮቱ የዝውውር መስኮቱ የመጨረሻ ቀን ላይ እንገኛለን። ዛሬ በኢትዮጵያን አቆጣጠር ከሌሊቱ 7 ሰዓት ጀምሮ የአውሮፓ የዝውውር መስኮት ሙሉ ለሙሉ የሚጠናቀቅ ነው የሚሆነው። የመጨረሻዎቹ ሰዓታት ድራማ እንደሚበዛባቸው ምንም ጥያቄ የለውም። ከአሁኑ በርከት ያሉ መረጃዎችን እየሰማን ነው። የተጠናቀቁም ዝውውሮች አሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ ትልልቅ ክለቦች ማንን አስፈረሙ? የትኛውስ ተጫዋች ወደ ክለባቸው ሊመጣ ተስማማ? የትኞቹ ዝውውሮች ተቋረጡ? በአጠቃላይ በፕሪሚየር ሊጉ የመጨረሻዎቹ ሰዓታት ምን ይመስላሉ? በዝውውር መስኮቱም ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲን የመሳሰሉ ትልልቅ ክለቦች ወቅታዊ መረጃ፣ ዕለታዊ የቡድን ዜናም ይዘናል። ያው የሳምንቱ መጨረሻ ላይ እንገኛለን። የሊጎች ጨዋታም ስለሚመለሱ በፕሪሚየር ሊጉ አዳዲስ መረጃዎች እናጋራችኋለን። ከዚህ ጋርም በተያያዘ በአውሮፓም ትልልቅ ቡድኖች ጨዋታቸውን ምሽት ሲያደርጉ ነበረ። ያልተጠበቁ ውጤቶችም ተመዝግበዋል። በአውሮፓ ትልልቅ ክለቦችና በአውሮፓ ትልልቅ ተጫዋቾች ዕለታዊ መረጃችን ዛሬም በዚህኛው የስፖርት ክፍለ ጊዜ አካተን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ የምትደግፏቸውን ትልልቅ ክለቦች፣ የምትወዷቸውን ተጫዋቾች ዕለታዊ መረጃና ወቅታዊ መረጃዎች ታደምጣላችሁ። ቃለ ስፖርት የዜናው ቻናላችን እስከ ፕሮግራማችን ፍጻሜ ስትቆዩ ታዲያ like በማድረግ 1000 like እንድታስገቡን በትህትና እንጠይቃለን። የሀሳብ መስጫ ሳጥናችን ክፍት ነው። የክለቦቻችሁን መረጃ ስናጋራችሁ እናንተ ደግሞ ስሜታችሁን እያጋራችሁን፣ አዲስ ከሆናችሁ subscribe እያረጋችሁ እስከ ፕሮግራማችን ፍጻሜ መልካም ቆይታ ተመኘን። ሁልጊዜም ሀገራዊ ጉዳይ እናስቀድማለን። ቀዳሚ መረጃችን ትላንት ምሽት የኢትዮጵያ ንግድ ባንክ ባለድል መሆኑን በስፋት ዘግበንላችሁ ነበር። ታዲያ ድል ያደረገው የኢትዮጵያ ንግድ ባንክ ሴቶች ቡድን ትላንት ምሽት የእራት ግብዣ ተደርጎለታል። በተለይም የባንኩ ዋና ስራ አስፈጻሚ የሆኑት አቶ አቤ ሳኖም ንግግር አድርገዋል። በንግግሩም ላይ በቅርብ ቀናት በአይነቱ ለየት ያለ ሽልማት መርሃ ግብር እንደሚኖር የተናገሩ ሲሆን ድሉን ላመጡት የኢትዮጵያ ንግድ ባንክ ሴቶች ቡድንም እንኳን ደስ ያላችሁ ብለዋል። እንግዲህ የኢትዮጵያ ንግድ ባንክ የሴቶች እግር ኳስ የካፍ ሴቶች ሻምፒዮንስ ሊግ የሴካፋ ዞንን ማጣሪያ ሻምፒዮን መሆኑን አስመልክቶም ነው የእራት ግብዣው ትላንት የተደረገላቸው። ትላንት ምሽት በነበረው የስፖርት መረጃችን ጨዋታውን በስፋት አድርሰናችሁ እንደነበረም አይዘነጋም። ሌሎች የአገር ቤት መረጃችን ደግሞ በምሽት የስፖርት ክፍለ ጊዜ እንመለስባችኋለን። ከባህር ማዶ ዛሬ የሚደረጉ ጨዋታዎች አሉ። የሶስተኛ ሳምንት መርሃ ግብር በጣሊያን ሴሬ ቬኔዚያ ከቶሪኖ እንደዚሁም ደግሞ ኢንተር ሚላን ከአታላንታ ዛሬ በጣም የሚጠበቀው የጣሊያን ሴሪ ሶስተኛ ሳምንት መርሃ ግብር ነው። ምሽት 3 ሰዓት ከ45 ጀምሮ ይደረጋል። በቡንደስሊጋ ዩኒየን በርሊን ከሴንት ፓውሊ ጋር ሁለተኛ ሳምንት የቡንደስሊጋ ጨዋታቸው እንደዚሁ ከምሽቱ 3 ሰዓት ከ30 ጀምሮ ያደርጋሉ። በፍራንስ ሊግ አንድ ጨዋታ ነው የሚደረገው። ኦሎምፒክ ሊዮኔ ከስትራስቡርግ ጋር ከምሽቱ 3 ሰዓት ከ45 ጀምሮ በሶስተኛ ሳምንት የፍራንስ ሊግ ጨዋታቸውን ያደርጋሉ። ትላንት ግን ሪያል ማድሪድ ይሄ ሁላ ከዋክብትን ሰብስቦ አንድ ነጥብ ብቻ ነው ከላስ ፓልማስ ማግኘት የቻለው። ትላንትና በሶስተኛ ሳምንት የስፔን ላሊጋ መርሃ ግብር የአምናዊ ሊጉ አሸናፊ ሪያል ማድሪድ ከላስ ፓልማስ ጋር ያደረገውን ጨዋታ 1-1 በሆነ ውጤት አጠናቋል። የላስ ፓልማስን ግብ ሜሎሮ ነበረ ገና በአምስተኛው ደቂቃ ማስቆጠር የቻለው። አቻ ለመሆን የቪኒሺየስ ጁኒየር የ69ኛ ደቂቃ ያውም ፍጹም ቅጣት ምት ግብ ለሪያል ማድሪድ ያስፈልገው ነበረ። ሪያል ማድሪድ ካረጋቸው ሶስት የላሊጋ ጨዋታዎች ማሸነፍ የቻለው አንዱን ሲሆን ሁለቱን በአቻ ውጤት አጠናቋል። እሁድ ዲፖርቲቮ አላቬስ ከዛሬው አቻ ከወጣው ላስ ፓልማስ፣ እንደዚሁም ደግሞ ሪያል ማድሪድ ከሪያል ቤቲስ ጋር እሁድ ጨዋታቸውን ያደርጋሉ። ከዛ ወደ international break ነው የምናመራው። ኪሊያን ምባፔ ሶስት የላሊጋ ጨዋታ ምንም ግብ አላስቆጠረም፣ ምንም assist አላረገም፣ ምንም የግብ ዕድል አልፈጠረም። 17 ሙከራ፣ ሶስት ትልልቅ ዕድሎችን አምክኗል። በአጠቃላይ ኪሊያን ምባፔ ካለፉት 16 ጨዋታዎች ውስጥ አራት ግቦችን ብቻ ነው ማስቆጠር የቻለው። በትልቁ በሎስ ብላንኮች ቤት የተጠበቀው ኪሊያን ምባፔም በሱፐር ካፑ ግብ አስቆጥሯል አታላንታ ላይ። ከዛ በተረፈ ግን ለሪያል ማድሪድ በጠበቀው ልክ አይደለም። ምናልባት ቀጣይ ሊጉን እየለመደው ሲመጣ የምናውቀውን ኪሊያን ምባፔ እንመለከት ሲሆን በቀጣይ የምንመለከተው ነው። ካርሎ አንቸሎቲ በጨዋታው በተመዘገበ ውጤት ደስተኛ እንዳልሆኑ ጠቁመዋል። በአጠቃላይ ሰፋ ያለ ጋዜጣዊ መግለጫ ነው የሰጡት። በምሽቱ የስፖርት ክፍለ ጊዜ እንመለስበት። ግን ካርሎ አንቸሎቲ አንድ ነገር አረጋግጧል። የመጨረሻዎቹ ሰዓታት ለሪያል ማድሪድ ምን ይመስላሉ ተብለው ሲጠየቁ ዝውውር መስኮቱ ለእኛ ከተዘጋ ቆይቷል፣ ደጋግሜ ነግሬያቸዋለሁ። ዛሬም ምንም እንዳትጠብቁ ከሪያል ማድሪድ ባለቀ ሰዓት ብለዋል። የተጠናቀቀ ዝውውር አለ። ፌነርባቼ ሶፊያን አምራባትን ከፊዮረንቲና ለማስፈረም ከስምምነት ደርሰዋል። ፊዮረንቲናዎች 2 ሚሊዮን ዩሮ ለውሰት ክፍያው የሚከፈላቸው ሲሆን የመግዛት ግዴታ ስላለባቸው 13 ሚሊዮን ዩሮ እና እንደዚሁም የተጫዋቹ አቋም እየታየ 3 ሚሊዮን ዩሮ በሚጨመር የዝውውር ሂሳብ በአመቱ መጨረሻ ደግሞ በቋሚነት ለፌነርባቼ ይፈርማል። የ4 ዓመት ኮንትራት ለሶፊያን አምራባት ቀርቦለታል። ዛሬ በግል ጀት ወደ ቱርክ አምርቶ የጆዜ ሞሪኒዮን ፌነርባቼን የሚቀላቀል ይሆናል። ማንቸስተር ዩናይትድ ማኑኤል ኡጋርቴን ማግኘቱን ተከትሎ የሶፊያን አምራባት ጥበቃ እንዳበቃለት ይታወቃል። ያው ዩናይትድን ነበር እስካሁን ሲጠብቅ የነበረው፣ ግን ማንቸስተር ዩናይትድ ማኑኤል ኡጋርቴን በቦታው ላይ እንዳስፈረመ ይታወቃል። ታሚ አብርሃም ወደ ኤሲ ሚላን ለአንድ ዓመት በውሰት ውል ሲቀላቀል ምንም አይነት ወጪ አልወጣም። ሲጠበቅ የነበረው ቋሚ ዝውውር ተሰርዞ አሌክስ ሴልማከርስ ደግሞ ወደ ሮማ መጥቷል ማለት ነው። ስለሆነም ኤሲ ሚላን እና ሮማ በውሰት ሁለቱን ተጫዋቾች ተቀያይሯል ማለት ነው። ምንም አይነት የቋሚ ዝውውር አልተፈጸመም። አብርሃም ኤሲ ሚላንን መቀላቀል ፈልጎ ነበር። ሳልማከርስ ደግሞ ሮማን መቀላቀል ፈልጎ ነበር። ስለሆነም በዛሬው ዕለት የሕክምና ምርመራቸውን ሁለቱም በሚላንና በሮም ተገኝተው ያከናውናሉ ማለት ነው። የቪክተር ኦስሜን ጉዳይ ውሃ ቅዳ ውሃ መልስ ሆኗል። አሁንም ቼልሲን እየጠበቀ ነው ተብሏል። ተጫዋቹ ግን በአስገራሚ ሁኔታ ቼልሲን የሚጠብቀው ሳምንታዊ ደሞዜን ትከፍሉኛላችሁ አትከፍሉኝም በሚል ነው። እሱ ደግሞ ምንም አይነት ቅናሽ እንደማያደርግላቸው አሁንም ለቼልሲ ተናግሯል። የመጨረሻዎቹ ሰዓታት ይጠበቃሉ። አልሂላሎች ግን ከፈለከን እኛን ተቀላቀለ ብለው ሳምንታዊ ደሞዙን አቅርበውለታል። በአመት 30 ሚሊየን ፓውንድ በላይ ደሞዝ አቅርበው እየጠበቁት ነው። የፈረንሳዊ ተነባቢ ጋዜጣ አርኤምሲ ስፖርት ምናልባትም ቼልሲ ማሻሻያ የማያደርግ ከሆነ ቪክተር ኦስሜን ባለቀ ሰዓት የአልሂላል ተጫዋች መሆኑ አይቀርም ተብሏል። ሌላኛው ሊዮንም እንግዲህ ከስምምነት ደርሷል። ዊልፍሬድ ዛሃን የ31 ዓመቱን የጋላታ ሰራይ ተጫዋች በውሰት ለማስፈረም። ስለሆነ በሰዓታት ውስጥ ዊልፍሬድ ዛሃ የቀድሞ የክሪስታል ፓላስ የአሁኑ የጋላታ ሰራይ ተጫዋች ጋላታ ሰራይ ለቆ ኦሎምፒክ ሊዮኔን ለአንድ ዓመት በሚቆይ የውሰቱ ሊቀላቀላል ማለት ነው። የቀድሞ የዩናይትድ legend ዴቪድ ዴሂያ ትላንትና ፊዮሬንቲናን ታድጎታል። የምትመለከቱትን የፍጹም ቅጣት ምት በመመለስ ፊዮሬንቲና ወደ ቀጣዩ ዙር በኮንፈረንስ ሊግ እንዲቀላቀል አድርጎታል ማለት ነው። በጣም አስደናቂ ነበረ ዴቪድ ዴሂያ ትላንትና በዩናይትድ የሚታማበትን ፍጹም ቅጣት ምት ትላንት ግን ሲያድን ተመልክተኗል። የዩናይትድን ተጫዋች ካነሳን ፋኩንዶ ፓሌስትሪም በትላንትናው ዕለት ለአዲሱ ክለቡ የመጀመሪያ ግቡን አስቆጥሯል። እንደሚታወቀው ማንቸስተር ዩናይትድ በክረምት ከለቀቋቸው ተጫዋቾች አብዛኞቹ ስኬታማ እየሆኑ ነው። ማሰን ግሪንውድ በሁለት የፍራንስ ሊግ ጨዋታ ሶስት ግቦችን እንዳስቆጠረ ጠቁመናችሁ ነበር። ፋኩንዶ ፓሌስትሪም ግብ አስቆጠረ። ዴቪድ ዲያ ፍጹም ቅጣት ምት አድኖ ክለቡን ታድጓል። የዩናይትድ ተጫዋቾች ከወጡ በኋላም በተወሰነ መንገድ shine እያደረጉ ያሉ ይመስላሉ። ቶኒ ክሩስ ሪያል ማድሪድ ያለ ጥርጥር የላሊጋ አሸናፊ ይሆናል ብሏል። ባርሴሎናና አትሌቲኮ ማድሪድ አሁንም ለሁለተኝነት እንደሚወዳደሩ አልጠራጠርም ብሏል። እስካሁን ባለው ሂደት ግን ባርሴሎና ከሶስቱም ጨዋታ ሶስቱን ድል በማድረግ ላሊጋውን እየመራ እንደሆነ ይታወቃል። ሪያል ማድሪድ ማግኘት ከነበረበት ነጥብ ውስጥ በተለይም ሁለት ጨዋታዎች ላይ አራት ነጥቦችን ጥሏልና አሁን አምስት ነጥቦች ብቻ ነው በላሊጋው ያለው። ከባርሴሎና በአራት ነጥቦች ርቆ ይገኛል። ለማንኛውም ቶኒ ክሮስ ግን አመቱ መጨረሻ ላይ ሪያል ማድሪድ ባለክብር ይሆናል ሲል ተደምጧል። ጄራርድ ፒኬም የቀድሞ የባርሴሎና ተጫዋች የሮናልዶ ማህበራዊ ትስስር ገጽ በተለይም የዩቲዩብ ቻናል በፍጥነት እያደገ መሆኑንና ሪከርድ ማስመዝገቡን ሰምቻለሁ። ነገር ግን ሮናልዶ አዲስ ክብረ ወሰን በዚህ መንገድ ማስፈር ከፈለገ ያለው ምርጫ ከሊዮኔል አንድሬስ ሜሲ ጋር ፊት ለፊት ቁጭ ብሎ ማውራት ነው ብሏል። በተለይም በዩቱቡ ታሪክ እንግዲህ ብዙ ሰው ያየው ቪዲዮ ይሆናል። ስለ ስራዎቻቸው ማውራት አለባቸው። እርስ በርስ እንዴት እንደተፎካከሩና እንዴት ሪከርዶችን እንደሰበሩና እንደዚሁም ደግሞ ሮናልዶና ሜሲ የነበራቸውን ሂደት ለተመልካቾች ማድረስ አለባቸው። ሜሲም ሮናልዶን ሲያየው ምን እንደሚሰማው ማውራት አለባቸው። አሁን ክርስቲያኖ ሮናልዶና ሊዮኔል አንድሬስ ሜሲ ቁጭ ብለው የሚያወሩበት ሰዓት ነው ብሏል ጄራርድ ፒኬ። ሮናልዶን ካነሳን ግን ትላንትና ሮናልዶ ከአሌክሳንደር ሴፌሪን የክብር ሽልማቱን ተረክቧል። ሮናልዶ በሽልማቱ ላይ ባደረገው ንግግር ሻምፒዮንስ ሊግ ለእኔ የእግር ኳስ ትልቁ መድረክ ነው፣ ለእኔ ደግሞ ልዩ ነው፣ ምክንያቱም በርካታ ጊዜ ያሳክቸዋለሁ ብሏል። በሻምፒዮንስ ሊግ የማይረሳ ትዝታም አለኝ የሚለው ሮናልዶ የመጀመሪያ ጨዋታዬን አሁንም አስታውሰዋለሁ በማለት ተናግሯል። በአውሮፓ ሻምፒዮንስ ሊግ በድጋሚ መጫወት እድል ይኖረው እንደሆነ የተጠየቀው ሮናልዶ ማን ያውቃል፣ ወደፊት ምን እንደሚፈጠር አናውቅም ብሏል። ክርስቲያኖ ሮናልዶ በተለይም ማንቸስተር ዩናይትድን መርሳት አልችልም ብሏል። የመጀመሪያ የአውሮፓ ሻምፒዮንስ ሊግን ያነሳሁት ከዩናይትድ ጋር ነው። ዩናይትድን መርሳት አልችልም፣ ነገር ግን ሪያል ማድሪድን ማንሳት ፈልጋለሁ፣ ምክንያቱም አራቱን የአውሮፓ ሻምፒዮንስ ሊግ ያነሳሁት ከሪያል ማድሪድ ጋር ነው ብሏል። ክርስቲያኖ ሮናልዶ እንደሚታወቀው በአውሮፓ ሻምፒዮንስ ሊግ ባረጋቸው 183 ጨዋታዎች 140 ግቦችን በማስቆጠር የውድድሩ የምንጊዜም ከፍተኛ ግብ አስቆጣሪ እንደሆነ ይታወቃል። ይህንን አስመልክቶ ነበረ ትላንትናም ሽልማት የተበረከተለት። የአውሮፓ ሻምፒዮንስ ሊግ ታዲያ ትላንት ዕጣ ወጥቷል። በርካቶች ዕጣ አወጣት ስነስርዓቱ ግልጽ አልሆነላቸውም። ለማብራራት ያክል ውድ ቤተሰቦቻችን የአውሮፓ ሻምፒዮንስ ሊግ የሞት ምድብ የሚባል ነገር የለውም። ስለሆነም በአውሮፓ ሻምፒዮንስ ሊግ ስምንት ቡድኖች ከፍተኛ ነጥብ ከሰበሰቡ በቀጥታ ያልፋሉ። ከስምንተኛ በኋላ እስከ 25ኛ ያሉ ቡድኖች በጥሎ ማለፍ ይጫወቱና ያለፉት 16 ቡድኖች ከዚህ በፊት በምናውቀው የአውሮፓ ሻምፒዮንስ ሊግ በጥሎ ማለፍ ስርዓት ውስጥ ያልፋሉ። ከዛ ግማሽ ሩብ ፍጻሜ፣ ግማሽ ፍጻሜ እያለን የፍጻሜ ጨዋታ እንመለከታለን። ስለሆነም የምድብ ጨዋታ የሚባል ነገር የለውም። ምንድን ነው የተካሄደው ካለን 36 ክለቦች በሊግ አይነት አቀራረብ ይወዳደራሉ። ብዙ ነጥብ የሰበሰበ ስምንት ቡድን በቀጥታ፣ አንድ ክለብ ስምንት ጨዋታዎችን ያደርጋል። በደረጃው መሰረት 16 ክለቦች በደርሶ መልስ ይጫወታሉ። ከ25ኛ በኋላ ያሉ ከውድድሩ ይሰናበታሉ። ውድድሩ ከጥሎ ማለፍ በኋላ በድሮ አቀራረብ ይቀጥላል ማለት ነው። ለአብነት ያክል ባርሴሎና ተጋጣሚዎች ካየን በሜዳው የሚያደርጋቸው ጨዋታዎችና ከሜዳ ውጭ የሚያደርጋቸው ጨዋታዎች በጣም የተለያዩ ናቸው። ለአብነት ያክል ባርሴሎና በሜዳው ባየር ሙኒክ፣ አታላንታ፣ ያንግ ቦይስ እና ብሪስትን ይገጥማል። ከዛ ከሜዳ ውጭ ደግሞ ዶርትመንድ፣ ቤኔፊካ፣ ክራቨን ዝቬዳ እና ሞናኮን ይገጥማል። እነኚህ ጨዋታዎች ላይ ያገኘው ነጥብ ተደምሮለት ስንተኛ ወጣ የሚለው ይያዝለታል። ከዛ በተረፈ ግን ባየር ሙኒክን በሜዳው ስለገጠመ በሙኒክ ሜዳ ባርሴሎና አይጫወትም። በተመሳሳይ ሪያል ማድሪድ በሜዳው ዶርትመንድ፣ ኤሲ ሚላን፣ ሳልዝበርግ፣ ስቱትጋርተን ሲገጥም ከሜዳ ውጭ ሊቨርፑል፣ አታላንታ፣ ሊል እና ብሪስትስን የሚገጥም ይሆናል። ሌላኛው ባየር ሙኒክ በሜዳው ፒኤስጂ፣ ቤኔፊካ፣ ዳይናሞ ዛግሬብ፣ ብሬስላቫን ሲገጥም ከሜዳው ውጪ ደግሞ ባርሴሎና፣ ሻክታር ዶኔትስክ፣ ፌኖርድ እና አስቶን ቪላን ያስተናግዳል ማለት ነው። አዲሱ የአውሮፓ ሻምፒዮንስ ሊግ አወቃቀር ይሄንን ይመስላል። ሰፋ ያለ መረጃ ደግሞ በፕሪሚየር ሊግ መረጃችን የአርሰናል፣ የአስቶን ቪላና የሲቲን ስናነሳ የምናደርሳችሁ ይሆናል። ውድ ቤተሰቦቻችን ቃለ ስፖርት ላይ ናችሁ። ከሀገር ቤት እስከ ባህር ማዶ መረጃዎችን እየተከታተላችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ተጫዋቾች ወቅታዊ የዝውውር መረጃዎች ደግሞ ያገኘናቸውን መረጃ እናካፍላችሁ። ከፕሪሚየር ሊግ መረጃችን ጋር ስትቆዩ like እያደረጋችሁ ደግሞ አበረታቱን። ብራይተን ኤንድ ሆቭ አልቢዮን ለኖርድስ ጄላንድ striker ወይም አጥቂ ኮናርድ ሃርደር ጥያቄ አቅርበዋል። 20 ሚሊዮን ዩሮ ነው ጥያቄ ያቀረቡት። ኖርዳስ ጄላንድ እንግዲህ ይህንን ጥያቄ ይቀበሏል ተብሎ ይጠበቃል። ክለቡ በተለይም ተጫዋቹ ኮናርድ ሃርደር ወደ ፕሪሚየር ሊግ መምጣት ይፈልጋል። የ19 ዓመቱ የዴንማርክ ተጫዋች ነው በዜግነት። ከዚህ በፊት ስፖርቲንግ ሊዝበን ጥያቄ አቅርበው ነበር። ነገር ግን የብራይተን ኤንድ ሆቭ አልቢዮንን 20 ሚሊዮን አያክልም ተብሏል። 20 ሚሊዮን ዩሮ ተቀባይነት የማግኘት እድሉም ሰፊ መሆኑን ታማኙ ሰው ዴቪድ ኦርኔስቲ ያረጋግጧል። ሳውዛምፕተኖችም እጅግ በጣም ከጫፍ ደርሰዋል። በውሰት ማክስል ኮሮኔትን ከዌስትሃም ዩናይትድ ለማስፈረም ማለት ነው። Almost ሊጠናቀቅ ከጫፍ የደረሰ ዝውውር ብሎታል ፋብሪዚዮ ሮማኖ። ሌላኛው የፕሪሚየር ሊጉ ክለብ ሌስተር ሲቲ ቢላል አልካኑሱን ከጌንክ ማስፈረማቸውን አረጋግጧል። ለ4 ዓመት በሚቆይ ኮንትራት ሲያስፈርሙት 21 ሚሊዮን ዩሮ ደግሞ ለተጫዋቹ ዝውውር ወጪ አድርገዋል። ከዝውውሩ በኋላ ቢላል ኤልካኑስ ሁልጊዜ ህልሜ በተለይም በፕሪሚየር ሊጉ መጫወት ነበረ፣ የፕሪሚየር ሊግ ክብር ላለው ክለብ እጫወታለሁኝ ብሏል። ሌስተር ሲቲ እንደሚታወቀው የፕሪሚየር ሊጉ ባለክብር እንደነበረም ይታወቃል። ስለሆነም ቢላል ሌስተር ሲቲ ሲጠራኝ አላቅማማውም ብሏል። ከፊርማው በኋላ ፕሪሚየር ሊጉን ወክለው በአውሮፓ ሻምፒዮንስ ሊግ ከሚሳተፉ ክለቦች አንደኛው የኡናይ ኤምሬው ቡድን አስቶን ቪላ መሆኑ ይታወቃል።
አስቶን ቪላም ተፋላሚዎቹን አውቋል። በሜዳው በቪላ ፓርክ ስቴዲየም ዩቬንቱስ፣ ሴልቲክ፣ ቦሎኛ፣ ባየር ሙኒክን የሚያስተናግደው አስቶን ቪላ ከሜዳ ውጪ ደግሞ ያንግ ቦይስ፣ ክለብ ብሩጅ፣ ሌፕዚግ እና ሞናኮን ይገጥማል። ከባዱን ጨዋታ የሚያደርገው በሜዳው በቪላ ፓርክ ነው። በተለይም ዩቬንቱስ እና ባየር ሙኒክ ጋር ከባድ ፈተና እንደሚጠብቀው ምንም ጥያቄ የለውም። ከሜዳ ውጭ የሚያደርጓቸው ጨዋታዎች ግን በተመጣጣኝ ለአስቶን ቪላ ቀለል ያሉ ይመስላሉ። የቪላ ፓርኩ ግን እጅግ ከባድ ነው። ኡናይ ኤመሪ እንግዲህ አስቶን ቪላን ይዘው ቪላን ለአውሮፓ ሻምፒዮንስ ሊግ ክብር ዘንድሮ አብቅቶታል። በምን አይነት መንገድ እነኚህን ጨዋታዎች ይወጧቸዋል ደግሞ የሚለው የምንመለከተው ነው። ወደ ቤተሰቦቻችን ዕለተ ቅዳሜ ነው የአውሮፓ ሻምፒዮንስ ሊግ የጨዋታ ሰዓትና የጨዋታ ቀኖች የሚወሰኑት። ስለሆነም ቪላም እነኚህ ተጋጣሚዎቹን መች እንደሚፋለማቸው ዕለተ ቅዳሜ በሚወጣው ሌላ የዕጣ ማውጣት ስነስርዓት ደግሞ የሚያውቁ ነው የሚሆነው። በአውሮፓ ሻምፒዮንስ ሊግ እጣ ድልድል ሲወጣ አንደኛው እጣ ድልድል ውስጥ የነበረው ማንቸስተር ሲቲ ከሜዳው ውጭና በሜዳው የሚገጥማቸውን ክለቦች አውቋል። የ2022/23 የአውሮፓ ሻምፒዮንስ ሊግ የፕሪሚየር ሊግና ኤፍኤ ካፕ ባለክብሩ ማንቸስተር ሲቲ በሜዳው ኢትሃድ ስቴዲየም ላይ ኢንተር ሚላን፣ ፌኖርድ፣ ክለብ ብሩጅ፣ ስፖርቲንግ ሊዝበንን ያስተናግዳል። በተለይም ኢትሃድ ላይ በሚደረገው ጨዋታ በዝውውር መስኮቱ ድራማዊ ክስተት ካልተፈጠረ በስተቀር በርካቶች በስፖርቲንግ ሊዝበን በኩል በፕሪሚየር ሊጉ ሲጠበቅ የነበረው ቪክተር ዮኬሬስን እንመለከተዋለን። ታዲያ የፔፕ ጋርዲዮላው ማንቸስተር ሲቲ እነኝን ጨዋታዎች ኢትሃድ ላይ ሲያደርግ ከሜዳ ውጭ ሄዶ ደግሞ የሚፋለማቸው ፒኤስጂ፣ ዩቬንቱስ፣ ስፓርታ ፕራግ እና ብራቲስላቫ ይገጥማል ማለት ነው። ሲቲ ከነኚህ ስምንት ጨዋታዎች የሰበሰበው ነጥብ ተደምሮለት ከፍተኛ ሆኖ እስከ 8 ባለው ደረጃ ሰንጠረዥ የሚያጠናቀቅ ከሆነ በቀጥታ፣ ከ9 እስከ 25 ካለ ደግሞ በጥሎ ማለፍ የአውሮፓ ሻምፒዮንስ ሊግን 16ቱን የሚቀላቀል ይሆናል ማለት ነው። ምናልባት ከዚህ በፊት የምናውቃቸው እንደ ሪያል ማድሪድ እና እንደ ሲቲ የቅርብ ጊዜ የአውሮፓ ሻምፒዮንስ ሊግ ክብር ባለቤቶች በጣም ፈተና የሆነ የምድብ ጨዋታዎች፣ የጥሎ ማለፍ ጨዋታዎች ወይም የነጥብ መሰብሰብ ጨዋታዎች የሚገጥማቸው ይሆናል። የፔፕ ጋርዲዮላ ቡድን እንዴት ይወጣዋል? በቀጣይ እንመለከታለን። ትላንት ምሽት ደግሞ የምዕራብ ለንደኑ ክለብ ቼልሲ የአውሮፓ ኮንፈረንስ ሊግ የማጣሪያ የደርሶ መልስ ጨዋታውን ከስዊዘርላንዱ ክለብ ሰርቬት ጋር አድርጎ በድምር ውጤት በማሸነፍ ውድድሩን ማጠናቀቅ ችሏል። የማጣሪያ መልስ ጨዋታቸውን ከሜዳቸው ውጭ ያደረጉት ሰማዮቹ በንኩንኩ የፍጹም ቅጣት ምት ግብ መሪ ሆኖ የነበረ ቢሆንም እንግዲህ ግቦችን አስተናግደው 2-1 ተሸንፈዋል። ቼልሲ የመጀመሪያውን ጨዋታ 2-0 ማሸነፉ ጠቅሞታል። በድምር ውጤት 3-2 በመርታት ወደ ኤሮፕ ኮንፈረንስ ሊግ መጠቃለላቸው ተረጋግጧል ማለት ነው። ስለሆነም ቼልሲ የጥሎ ማለፉን ጨዋታ በድል ተወጥቶታል ማለት ነው። በድምር ውጤት ኮልዊል በእንግሊዝ ብሔራዊ ቡድን ለመጀመሪያ ጊዜ ጥሪ ተደርጎለታል። ትላንትና የእንግሊዝ ብሔራዊ ቡድን አዲሱም ጊዜያዊ አሰልጣኝ ሊ ካርስሌ ጥሪ ሲያቀርብ ለኖኒ ማዱዌኬ ጥሪ አቅርቦ ነበር። ለመጀመሪያ ጊዜ ለእንግሊዝ ብሔራዊ ቡድን ይጫወታል። ሌላኛው የቡድን አጋሩ ኮልዊል በእንግሊዝ ብሔራዊ ቡድን ለመጀመሪያ ጊዜ ጥሪ ደርሶታል። የአርማንድ ቦራን ዝውውር ትላንት በሰበር መቋረጡን በምሽት የስፖርት ክፍለ ጊዜ አድረሰናችሁ ነበር። ኢፕስዊች ታውን ነበረ ለሕክምና ምርመራ ግን አቋርጦ የመጣበት ምክንያት ታውቋል። ኢፕስዊች ጉዳቱን እያዩ ማስፈረም ስላልፈለጉ ብቻ አርማንድ ቦራን ወደ ቼልሲ መልሰዋል። ቦራን አዲስ ሀሳብ ካልመጣ በስተቀር በቼልሲ ጉዳቱን እያስታመመ የመቆየት እድሉም እጅግ በጣም ሰፊ ነው ተብሏል። እንደሚታወቀው ቼልሲ በርካታ ተጫዋቾች አሏቸው፣ በርካቶቹን እየለቀቁ ይገኛሉ። አርማንድ ቦራ ጉዳት ግን ለቼልሲ ፈተና ሆኖበታል። ትላንትናም ሊቨርፑል ተጋጣሚዎቹን አውቋል። በዚህ መሰረት በሜዳው በአንፊልድ ሮድ ስቴዲየም ሪያል ማድሪድን ያስተናግዳል። ከዛ ባየር ሊቨርኩሰን፣ ሊል፣ ቦሎኛ። አንፊልድ ዘንድሮ ትልቅ ጨዋታዎችን ታስተናግዳለች። በተለይም ሪያል ማድሪድና ከባየር ሊቨርኩሰን ጋር የሚደረገው ጨዋታ ታሪካዊ ጨዋታ እንደሚሆን ምንም ጥያቄ የለውም። ከሜዳ ውጭ ሌፕዚግ፣ ኤሲ ሚላን፣ ፒኤስቪ እና ጄሮናን የሚያስተናግድ ይሆናል። መጥፎ ሪከርድ አለው ሊቨርፑል። በተለይም ሊቨርፑል ከሪያል ማድሪድ ጋር ያደረጉትን ያለፉትን ስምንት ጨዋታዎች ማሸነፍ አልቻሉም። በሰባቱ ሲሸነፉ በአንዱ አቻ ተለያይተዋል። ይህም ሊቨርፑል በአውሮፓ መድረክ አንድን ክለብ ሳያሸንፍ የተጓዘው ረጅሙ ርቀት ሪያል ማድሪድን ነውና ዘንድሮ ዳግም ተገናኝቷል። በእርግጥ ጥሩ የሚባለው ዜና በአንፊልድ ሮድ ስቴዲየም ነው ሪያል ማድሪድን የሚያስተናግደው። ዣቪ አሎንሶ ተጋጣሚ አሰልጣኝ ሆኖ አንፊልድ ይመጣል ለመጀመሪያ ጊዜ። ኮዲ ጋክፖ የልጅነት ክለቡን ፒኤስቪን ይገጥማል። ኢብራሂም ኮናቴ የቀድሞ ክለቡን አርቢ ሌፕዚግን ይገጥማል። እንግዲህ በሊቨርፑል ደረጃ ንብረት የነበረው ጁድ ቤሊንግሃም ሊቨርፑል እንዳደገ ይታወቃል።
አንፊልድ መጥቶም ያደገበትን ቡድን የሚፋለም ይሆናል። አርኔ ስሎት ስለ ድልድሉ ይፋ አድርገዋል። በተለይም ያላቸውን ሀሳብ መጀመሪያ ማለት የምፈልገው ነገር ከባድ ድልድል ነው የደረሰን፣ ሆኖም ግን ደስ የሚል ድልድል ነው። እኛም የድልድል አካል መሆናችን ጥሩ ነው ብሏል። የሁሉም ትኩረት በሪያል ማድሪድ ጨዋታ ላይ እንደሆነ እናውቃለን፣ ምክንያቱም ዋንጫውን ያሸነፉት እነሱ ናቸው። እናም ከሪያል ማድሪድ ጋር ትልቅ ፈተና እንደሚገጥመን እናውቃለን። ጥራት ያለው ቡድን መግጠም ግን ለእኛም ጠቃሚ ነው ብለዋል። ፒኤስቪን በደንብ የማውቀው ቡድን ነው። አንድ ሊቨርፑሰን የሀገራቸው ሊግ አሸንፈዋል። ስለ እያንዳንዱ ክለብ ምን ማድረግ እንደሚችሉም እንግዲህ መናገር ይችላሉ። ለእሱ እንዘጋጃለን ብሏል። ለአሁኑ እነዚህ ጨዋታዎች እስኪደርሱ እየጠበቅን ስራችንን እንቀጥላለን ብለዋል። በተለይም ጠንክረን መስራት አለብን፣ ምክንያቱም ፕሪሚየር ሊግ፣ የአውሮፓ ሻምፒዮንስ ሊግ ጨዋታዎች አሉብን። አማራጮች ደግሞ እያንዳንዱን ጨዋታ ቀስ በቀስ እያየን እንመለከታለን ብለዋል። በሊቨርፑል በኩል ግን ትልልቅ ጨዋታዎች እንደሚሆኑ ምንም ጥያቄ የለውም። የሊቨርፑል አራተኛ ግብ ጠባቂ ማርሴሎ ፒታሉጋ በውሰት የስኮትላንዱን ክለብ የሆነውን ሊቪንግስቶንን በትላንትናው ዕለት መቀላቀሉ ተረጋግጧል። ቨርጅል ቫንዳይክ ካስታወሳቸው በ2020 ላይ ከባድ ጉዳት አስተናግዶ ነበረ። ታዲያ ሊዊስ ስቲል የኤንቢሲ ስፖርት ጋዜጠኛው ቨርጅል ቫንዳይክ በ2020 ላይ ከባድ ጉዳት አስተናግዶ ራሱን ገንብቶ የበለጠ ጠንክሮ ተመልሶ አሳይቶናል። ፍሬድሪኮ ኬዛም ልክ እንደ ቨርጅል ቫንዳይክ ተመሳሳይ እንደሚሆን ምንም ምክንያት ጥርጥር የለኝም ብሏል። እሱን የማይፈልገው አሰልጣኝ ጋር ነበር ያለው። አሁን ግን አርኔ ስሎት ይፈልገዋል። ወደ አርኔ ስሎት መጥቷል። የቨርጅል ቫንዳይክን turning point ፍሬድሪኮ ኬዛም እንደሚደግመው እርግጠኛ ነኝ ብሏል። ያው ፍሬድሪኮ ኬዛም ከ quality ጋር የተያያዘ ምንም ችግር የለበትም። ትልቁ ስጋት የጉዳት history ው ነው ወይም የጉዳት ታሪኩ ነው። ቨርጅል ቫንዳይክ ባገገመበት አይነት መንገድ አገግሞ ሊቨርፑልን ይጠቅማል ሲል ተደምጧል። ሊቨርፑል ዘግይቶም ቢሆን እንግዲህ ያለውን የገበያ እንቅስቃሴ መሀል ላይ ገብቶ ተጫዋቾችን እያስፈረመ ነው። ሁለት ተጫዋቾችን አስፈርሟል። ግብ ጠባቂው በዛው በቫሌንሺያ ቢቀርም አንድ ደግሞ ፍሬድሪኮ ኬዛን የግሉ አድርጓል። የመጨረሻዎቹ ሰዓታት በሊቨርፑል ይጠበቃሉ። ምናልባት የኤቨርተኑ ጀረድ ብሬንዝዋይት እየተባለ ነበረም፣ ነገር ግን ይህ ዝውውር የመፈጸም እድሉ በጣም ዝቅተኛ ነው ተብሏል። ሌላኛው ሊቨርፑል ከኖቲንግሃም ፎረስት ለኮማኒ ኬለር የቀረበላቸውን ጥያቄ ውድቅ አድርገውታል። ፎረስት ያቀረበው ጥያቄ ሊቨርፑል ከሚፈልገው ገንዘብ በታች ዝቅ ያለ ነው ያቀረቡት። ሆኖም ግን ሊቨርፑል ኬለርን መሸጥ አይፈልጉም። ግን ባለቀ ሰዓት ምናልባትም ተጨማሪ ገንዘብ ይዘው የሚመጡ ከሆነና ሊቨርፑል ይቀበላል አይቀበልም የሚለውን እስከ ሌሊቱ 7 ሰዓት በኢትዮጵያን አቆጣጠር ዛሬ ማለት ነው የዝውውር መስኮቱ እስኪዘጋ እንጠብቃለን። ስቴቨን ባስቲችም የሕክምና ምርመራውን አጠናቆ አዲሱ የሳልዝበርግ ተጫዋች መሆኑ ተረጋግጧል ማለት ነው። የውሰት ውል ነው። በአመቱ መጨረሻ ላይ ወደ ሊቨርፑል ተመልሶ በአርኔ ስሎት ቡድን ስር የሚቀጥል የሚሆነው ነገር ግን የአንድ ዓመት የውሰት ውሉን በዛሬው ዕለት ያጠናቅቃል ማለት ነው። ፊርማውን በማኖር የሕክምና ምርመራው በትላንትናው ዕለት 100% በተሳካ ሁኔታ ተጠናቋል። ድራማ የበዛበት የጀደን ሳንቾ የመጨረሻ ሰዓታት ምን ይመስላሉ በዩናይትድ ቤት የሚለውን እንመልከት። የዝውውር መስኮቱ እንዳልናቸው በሰዓታት ውስጥ የሚወሰን ነው የሚሆነው። ከ24 ሰዓት በታች እንደቀረው ይታወቃል። ጀደን ሳንቾ ከዩቬንቱስ ጋር ሲደረግ የነበረው ድርድር ተቋርጧል። ውድ ቤተሰቦቻችን፣ በሁለቱ መካከል በተለይም በማንቸስተር ዩናይትድ እና በዩቬንቱስ መካከል ውይይቱ ወይም ድርድሩ የተቋረጠበት ዋነኛ ምክንያት ዩቬንቱሶች ማንቸስተር ዩናይትድ የጠየቃቸውን ገንዘብ መክፈል ስለማይችሉ ነው ተብሏል። ዩቬንቱሶች ለዩናይትድ ይፋ አድርገዋል። የተጠየቅነውን ገንዘብ መክፈል አንችልም፣ ስለሆነም ወደዚህ ዝውውር በሰዓታት ውስጥ የምንመለሰው ዩናይትድ የዝውውር ዋጋው ላይ ቅናሽ ካረገ ብቻ ነው ብለዋል። እንደሚታወቀው ማንቸስተር ዩናይትድ ተጫዋቹን በቀጥታ መሸጥ ብቻ ነው የሚፈልገውም። የውሰት ውል እንኳን ቢኖር የመግዛት ግዴታ እንዲካተትበት ይፈልጋሉ። ስለሆነም ዳግም ዩናይትድ የሂሳብ ቅናሽ ካደረገ ወደዚህ ዝውውር ዩቬንቱስ ይመለሳል። ቼልሲ አሁንም ከማንቸስተር ዩናይትድ ጋር ድርድር እያደረገ ያለው ተጫዋች ከመቀየር ጋር በተያያዘ ነው። ማንቸስተር ዩናይትድ እስካሁን ከቼልሲ ሊቀይሩት የሚፈልጉት ተጫዋች ስለመኖሩ እርግጥ አልሆነም። ቤን ቺልዌል፣ ራሂም ስተርሊንግ ቢባልም ዩናይትድ ሁለቱንም ተጫዋቾች ማስፈረም ላይ እስካሁን ፍላጎት አላሳየም። ዩናይትድ አሁንም የጀደን ሳንቾን ገዢ እያፈላለገ ነው። ፓሪሰን ጀርሜን ቆየት ብሏል ከዚህ ዝውውር ከወጣ። ለማንኛውም አሁን ያሉት መረጃዎች እነኚህ ናቸው። በጀደን ሳንቾ ጉዳይ ላይ ማንቸስተር ዩናይትድ ሊሸጠው የጓጓለትን ጀደን ሳንቾን ምናልባት በዋጋ ጉዳይ ካስቀረው በኤሪክ ቴንሃግ ቡድን ስር በምን አይነት ሚና ይቀጥላል የሚጠበቅ ነው የሚሆነው። ባለፈው ውድድር ዓመት የክረምት የዝውውር መስኮት ካመለጠው በኋላ በጥር የዝውውር መስኮት ነበር ማንቸስተር ዩናይትድ በውሰት ለቦሩሲያ ዶርትመንድ የሰጠው። በቦሩሲያ ዶርትመንድ ያሳየው ብቃት ዳግም ወደ ዩናይትድ መጥቶ የተወሰነ እድል እንዲያገኝ ቢያደርገውም አሁንም ግን በኤሪክ ቴን ሃግ ቡድን ስር ቀዳሚ እንደማይሆን ተረጋግጧል። በምሽት የስፖርት ክፍለ ጊዜ ያደረስናችሁ የሜሰን ማውንት ጉዳት ነበረ። አሁን ላይ ታዲያ ማንቸስተር ዩናይትድ የሜሰን ማውንትን ጉዳት ከደመርነው ቢያንስ ቢያንስ ከሊቨርፑሉ ጨዋታ ጋር በተያያዘ ሜሰን ማውንት፣ ሌኒ ዮሮ፣ ሉክ ሾ፣ ሊንድሎፍ እና ማላሲያ በጉዳት ምክንያት አይገኙም። ስለሆነ ማንቸስተር ዩናይትድ ቢያንስ ቢያንስ ለዋናው ቡድን መጫወት የሚችሉ ከአራት በላይ ተጫዋቾችን አጥቷል። ከሁሉም በላይ ግን የሉክ ሾ ጉዳት አሁንም ዩናይትድን በደንብ የሚጎዳው ይመስላል። ለማንኛውም በቦታው ላይ አሁንም በማንቸስተር ዩናይትድ በኩል ዲያጎ ዳሎ የግራው መስመሩን ይዞ ይጫወታል። ናስር ማዝራዊ ወደ ቀኝ ይወጣል። የመሀል ተከላካይ ሊሳንድሮ ማርቲኔዝ ከማጓየር ወይንስ ደግሞ ከአዲስ ፈራሚ ማቲያስ ዴላይት እሁድ በኦልድትራፎርድ 12 ሰዓት በሚጀምረው ጨዋታ እንመለከታለን። ሜሰን ማውንት፣ ዮሮ፣ ሉክ ሾ፣ ሊንድሎፍ እና ማላሲያ ግን 100% አይገኙም። ስለሆነ ማንቸስተር ዩናይትድ ቀጣይ ከሊቨርፑል ጋር ጨዋታ ካደረገ በኋላ እስከ ጳጉሜ 5 በኢትዮጵያን አቆጣጠር ወደ ጨዋታ አይመለሱም። ስለሆነም ሰኞ የኦልትራፎርድ ጨዋታ ከተጠናቀቀ በኋላ ሰኞ ሄደው ተጫዋቾቹ በሳምንቱ ሰኞ ነው ወደ የክለቦቻቸው የሚመለሱት። ስለሆነም ማንቸስተር ዩናይትድ ከሊቨርፑል ጋር በሚያደርገው ጨዋታ እነኝን ተጫዋቾች ካጣ በኋላ ምናልባት ከ international break በኋላ ግን የሚመለሱለት ሊኖሩ ይችላሉ ተብሎ ነው የሚጠበቀው። ከዝውውር ጋር በተያያዘ ማንቸስተር ዩናይትድ ተጫዋች በዚህ ሰዓት ያስፈርማል ተብሎ አይጠበቅም። አሁን ላይ ከዩናይትድ ጋር ስሙ እየተያዘ የሚገኝ አንድም ተጫዋች የለም። ዩናይትድ የፈለጋቸውን አብዛኞቹን ተጫዋቾች አግኝቷል። ምናልባት ዩናይትድ ያላገኘው ጀረድ ብሬንዝዋይትን ብቻ ነው። በእርግጥ ድርድር አድርጎ ነበር። አሁን ላይ ማቲያስ ዴላይትና ሌኒ የሮን በቦታው ላይ አስፈርሟል። የአጥቂ ስፍራ ጆሽዋ ዜርኪዝን አምጥቷል። በቀኝ ተከላካይም በተለይ አሮን ዋን ቢሳካን ሲለቁ ናስር ማዝራዊ እንደመጣ ይታወቃል። መሀል ሜዳው ማኑኤል ኡጋርቴ መጥቷልና ማንቸስተር ዩናይትድ ዛሬ የኡጋርቴን ዝውውር ይፋ ከማድረግ በዘለለ ምናልባት በዝውውር መስኮቱ ላይ የመሳተፍ እድሉ አነስተኛ ነው። ምናልባት በዩናይትድ ቤት አዲስ ነገር ከተፈጠረ ተብሎ የሚጠበቀው ጀደን ሳንቾን ለቼልሲ ከሰጡ ከቼልሲ በኩል አንድ የሚመጣው ተጫዋች ማን ነው በሚለው ጉዳይ ላይ ነው። እስካሁን ባለው ሂደት ላይ ዩናይትድ ምናልባት ለዩቬንቱስ ገንዘቡን ቀንሶ መሸጥ ጀደን ሳንቾን አሊያም ከቼልሲ ጋር በተጫዋች መቀየር የመጨረሻ ምርጫ ነው። የመጨረሻ ሰዓታት ላይ አዲስ ነገር ካለ በሰበር የምናደርሳችሁ ነው የሚሆነው። አርሰናል ተጫዋች ለማስፈረም ከስምምነት ደርሷል። በተለይም አርሰናል ኔቶን የራምስዴል ተተኪ አድርጎ ለማስፈረም ከበርንማውዝ ጋር ከስምምነት መድረሳቸው ተረጋግጧል። ኔቶ በአንድ ዓመት የውሰት ውል የሚፈርም ሲሆን ምንም አይነት የመግዛት አማራጭ ሆነ ግዴታ በውሉ ላይ አልተካተተም። አርሰናል የራምስዴል ተተኪና የራያን ተቀያሪ ለማግኘት እየጣረ መሆኑ ይታወቃል። የጋርሻ ዝውውር ውድቅ ተደርጓል። ብታምኑም ባታምኑም አርሰናል በሰዓታት ውስጥ ሁለት ጥያቄዎችን ለኢስፓኞል አቅርቦ በፍጹም ሁለቱንም ጥያቄ አልተቀበሉለትም። ስለሆነም የሁዋን ጋርሻ ዝውውር ለአርሰናል በጣም አጣብቂኝ ሆኖበታል። ስለሆነም አርሰናል ኔቶን ወደ አርሰናል ሁለተኛ ግብ ጠባቂነት የሚያመጣው የመጨረሻ ሰዓት ላይ እንደሆነ ከበርንማውዝ ጋር ተስማምተዋል። ይሄም ማለት የሁዋን ጋርሻ ዝውውር እስከ መጨረሻው ሰዓታት ድረስ የማይሳካ ከሆነ አርሰናል ኔቶን ለማምጣት ነው የተስማማው እንጂ አሁንም የመጀመሪያ ምርጫው ጋርሻ፣ የመጨረሻ ምርጫ ደግሞ ኔቶ ሆነው የዝውውር መስኮቱ ሰዓታት እስኪቀሩት ድረስ ይቀጥላል ማለት ነው። ስለሆነ ኔቶ ስምምነቱ ተደርጎ ተጠናቋል። ከበርንማውዝ ጋር ተስማምቷል፣ ከተጫዋቹም ጋር ተስማምቷል። የመጨረሻ የጋርሻውና የክለቡ ውሳኔን ግን አርሰናል ይጠብቃል። ዛሬ ማታ 7 ሰዓት ሲል በኢትዮጵያን አቆጣጠር ውሳኔው ይታወቃል ማለት ነው። ዴቪድ ኦርንስቴይን ነው መረጃውን ይዞት የወጣው። አርሰናል ከኮማንና ስተርሊንግ እንግዲህ ከሁለቱም አማራጭ ቀርቦላቸዋል። መርጠው አንዱን መውሰድ ይችላሉ። ስተርሊንግ በሲቲ ቤት ከአርቴታ ጋር አብረው ሰርተዋል። ኪንግስሊ ኮማን ባለፉት 11 ዓመታት በጣም አስደናቂ የእግር ኳስ ሕይወትን ተመልክተናል። ከፓሪሰን ጀርሜን እስከ ባየር ሙኒክ በነበረው ቆይታ በተለይም የባየር ሙኒክ 9 ዓመታትም እጅግ በጣም ስኬታማ የሚባሉ እንደሆኑ ምንም ጥርጥር የለውም። አሁን በተለይም በሰበር እየወጡ ያሉት አርሰናል ከዚህ በፊት ኦባሚያንግን ወደ ቼልሲ ሲሄድ እንዳደረገው ሁሉ ኮንትራት እያለው በነፃ ነው ለቼልሲ የለቀቀላቸው። አሁን ደግሞ ኮንትራት የ3 ዓመት እያለውም ቢሆን በደሞዝ ጉዳይ ከስተርሊንግ ጋር ተደራድረው ብቻ የግላቸው ማድረግ ይፈልጋሉ። በዚህ መንገድ ነው እየተደራደሩ ያሉት። ቼልሲዎች ደግሞ የጀደን ሳንቾ የዝውውር አካል እንዲሆን እንጂ በነፃ ማጣት አይፈልጉም። ስለሆነም የመጨረሻዎቹ ሰዓታት የሆነ ድራማ ልናይበት እንችላለን። ግን surprise አለኝ ብለው ነበረ ማይክል አርቴታና ኤዱ ጋስፐር። ምናልባት ራሂም ስተርሊንግ ይሆን? ዴቪድ ኦርንስቴይን፣ ፋብሪዚዮ ሮማኖ መረጃውን በፊት ገጻቸው ላይ ይዘውት ወጥተዋል። በተለይም አርቴታና ስተርሊንግ በሲቲ ይተዋወቃሉ። ስተርሊንግ በአርቴታ ስር ለመጫወትም እድሉን ይቀበላል ተብሎ ነው የሚጠበቀው። ራሂም ስተርሊንግ ግን በዚህ ሰዓት ለአርሰናል መፍትሄ ይሆናሉ? ሌላ ጥያቄ ነው።
አማራጭ ሊሆን ይችላል። በመፍትሄ ደረጃ ግን ወይም ቡድኑ በትልቅ ደረጃ ለማሻገር ግን የሚሆን አይነት ተጫዋች ስለመሆኑ በርካቶች ጥርጥር አላቸው። የመጨረሻው ሰዓት ድራማ ስተርሊንግን ወደ አርሰናልም ሊወስደው ይችላል። ታማኙ ሰው ዴቪድ ኦርንስቴይን መረጃውን ይዞት ወጥቷል። ቼልሲ ምን አይነት ውሳኔ ይወስናል? የነፃ ጥያቄውን ተቀብሎ ስተርሊንግን በነፃ ኮንትራቱን አቋርጦ ለአርሰናል ይሰጠዋል ወይ? በሰዓታት ውስጥ የምንመለከተው ነው የሚሆነው። አርሰናልም ተጋጣሚውን አውቋል። ፈታኝ ጨዋታዎች ይጠብቁታል። ከአርሰናል በኩል በሜዳው የሚያደርጋቸው ጨዋታዎች ፒኤስጂን በሜዳው ይገጥማል። ሻክታር ዶኔትስክ፣ ዳይናሞ ዛግሬብ፣ ሞናኮን ይገጥማል። ከሜዳ ውጪ ነው ትንሽ ጠንከር ያሉ ጨዋታዎች ለአርሰናል የቀረቡለት። ኢንተር ሚላንን ከሜዳ ውጪ ነው የሚገጥመው። አታላንታን ከሜዳ ውጪ ነው የሚገጥመው። ስፖርቲንግ ሊዝበን የቪክተር ዮኬሬስን ቡድን ከሜዳ ውጪ ነው የሚገጥመው። ጄሮናን ከሜዳ ውጪ ነው የሚገጥመው። ሁሉም ቡድኖች በጣም ፈታኝ ናቸው። በተለይም የጣሊያኖቹ ኢንተር ሚላን የአምናው የ2022/23 የፍጻሜ ተፋላሚ ነበር። የአምና ስኩዴቶ ባለክብር። አታላንታም ቀላል ቡድን አይደለም። የኤሮፕ ሊግ አሸናፊ ነው። ስፖርቲንግ ሊዝበን በፖርቹጋል ሊግ በጣም አደገኛው ቡድን ነው። ጄሮና ምናልባት በተመጣጣኝ ሁኔታ ልናስቀምጠው እንችላለን፣ ግን እንዳትረሱ ባለፈው ውድድር ዓመት ሶስተኛ ደረጃን ይዞ በላሊጋው አጠናቋል። አርሰናል በሜዳው ፒኤስጂ ሊያስቸግረው ይችላል እንጂ ሻክታር ዶኔትስክ፣ ዳይናሞ ዛግሬብ እና ሞናኮን ማሸነፍ ለአርሰናል ቀላል ነው። ግን ከኢንተር ሚላን፣ ከአታላንታ፣ ከስፖርቲንግ ሊዝበንና ከጄሮና ከሜዳ ውጭ ወጥቶ አርሰናል እንዴት ነው ሶስት ነጥቦችን ይዞ የሚመጣው የሚለው ለማይክል አርቴታ ትልቅ ፈተና ነው። የአውሮፓ ሻምፒዮንስ ሊግ ድልድሉ የሜዳው ጥሩ ቢሆንለትም ከሜዳ ውጭ የሚያደርገው ጨዋታ ግን ለአርሰናል ፈታኝ ነው። ለማንኛውም አርሰናል ቅዳሜ በምሳ ሰዓት ጨዋታ ነው የሚመለሱት የብራይተን ኤንድ ሆቭ አልቢዮንን ቡድን በመግጠም ማለት ነው። ኤምሬትስ ላይ ነው ጨዋታ የሚደረገው። የፋቢያን ሁዝለር ቡድን በጣም አደገኛ መሆኑን ከዩናይትድ ጋር ሲጫወት ተመልክተነዋል። ቅዳሜ በምሳ ሰዓት ጨዋታ 8 ሰዓት ከ30 ኤምሬትስ ስቴዲየም ላይ አርሰናል ከብራይተን ኤንድ ሆቭ አልቢዮን ጨዋታቸውን ሲያደርጉ ማይክል አርቴታ ዛሬ ከቀኑ 9 ሰዓት ጀምሮ ጋዜጣዊ መግለጫ ይሰጣሉ። ሙሉ ጋዜጣዊ መግለጫቸውን በምሽት የስፖርት ክፍለ ጊዜ እናካትተዋለን። ዛሬ በጣሊያን ሴሪያ ምሽት 1 ሰዓት ከ30 ቬኔዚያ ከቶሪኖ፣ እንደዚሁም የስኩዴቶ ባለክብሩ ኢንተር ሚላን ከአታላንታ ምሽት 3 ሰዓት ከ45፣ በቡንደስሊጋ በሁለተኛ ሳምንት ዩኒየን በርሊን ከቅዱስ ፓውሊ ጋር ጨዋታቸውን ሲያደርጉ በፍራንስ ሊግ አንድ ጨዋታ ይደረጋል። በሶስተኛ ሳምንት ኦሎምፒክ ሊዮኔ ከስትራስቡርግ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ ቃለ ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት ማለት ነው። ለአሁኑ ያዘጋጀንላችሁ ይሄ ነው። Like ሳታደርጉን እንዳትወጡ አበረታቱን። ሀሳብ አስተያየት ካለ ግን አካታችሁልን ውጡ። በምሽት የስፖርት መረጃችን ተጨማሪ መረጃዎችን እንድንይዝበት ስለሚረዳን ማለት ነው። Like፣ subscribe፣ share አድርጋችሁ ከቃለ ስፖርት የዜናው ቻናል ጋር ቆይታ ያደረጋችሁ ውድ አድማጮቻችን ዛሬ የሳምንቱ መጨረሻ አርብ ላይ እንገኛለን። መልካም አርብ እንዲሆንላችሁ ለሁላችሁ አብዝተን ተመኝተናል። ከቃል ስፖርት የዜናው ቻናላችን ደግሞ ጥቂት ደቂቃዎችን ቆይተን ማለትም በምሽት የስፖርት ክፍለ ጊዜ ዳግም እስክንገናኝ በያላችሁበት ሰላም፣ ፍቅር፣ ጤና በደህና ቆዩን።